በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የእግዚአብሔር ፍጥረታት ሁላችሁ፣ አሁን ወቅቱ የምናስበው፣ የምንመለከተው፣ የምናየው እጅግ አስጨናቂ ብለን የምናስበው ጊዜ ነው ብለን ሁላችንም እናስባለን። ሁሉም በጋራ የሚፈተንበት፣ ሁሉም በጋራ የሚጨነቅበት ችግር እንግዲህ በዓለም ላይ ተንሰራፍቶ እናያለን። በዚህ ሰዓት ግን ሁልጊዜም በዚህ ሰዓት መጽናት መበርታት ያለብን በእምነት፣ በሃይማኖት ባለመረበሽ መጽናት መበርታት ነው ያለበት። ሁሉም በመተባበራችን፣ በመዋደዳችን፣ በመነጋገራችን፣ በመጸለያችን፣ እግዚአብሔርን ተስፋ በማድረጋችን የማንወጣው ችግር አይኖርም። ምክንያቱም እግዚአብሔር ለትንሹም ለትልቁም ችግር መፍትሄ ስላለው። የሆነ ነገር ስንሰማ ተስፋ እንቆርጣለን፣ እኔ ዋጋ የለኝም እንላለን። በጣም ዋጋ አለን። አደራ የምለው ሁሉም በምድር ላይ በአርአያ እግዚአብሔር በሥላሴ አምሳል የተፈጠረው ሰው ሁሉ ዋጋ አለው። ምክንያቱም እግዚአብሔር አርአያውና አምሳሉን አስቀምጦበታልና። ብዙ ጊዜ እውቀታችን ያድነናል፣ ሀብታችን ያድነናል፣ ጉልበታችን ያድነናል፣ ስልጣናችን ያድነናል የሚሉ ሰዎች ካሉ ዛሬ ላይ እነዚህ ሁሉ ብላሽ ደካማ እንደሆኑ ልናስብ ይገባል። ይህ ማለት ግን እውቀት፣ ሀብት፣ ስልጣን ወይም ደግሞ ያለን በምድር ላይ ያለን ጥበብ አያድነንም ማለት አይደለም። እግዚአብሔር ካልተጨመረበት ሁሉም ባዶ ነው ማለት ነው። ከኛ የሚጠበቀውን እኛ፣ ከእግዚአብሔር የምንጠብቀውን ደግሞ ከእግዚአብሔር እንደምናገኝ ተስፋ ማድረግ አለብን። እኛ የእኛን ድርሻ መወጣት አለብን። እንደምታዩት ዓለም ዙሪያዋን ስለ አንድ ክፉ ነገር፣ ስለ አንድ ወረርሽኝ አንድ ቋንቋ እያወራ ነው። ስለዚህ እኔና እናንተ ደግሞ አሁን በምላሹ አንድ አይነት ቋንቋ እግዚአብሔር የሚለውን፣ መመለስ የሚለውን፣ መጸጸት የሚለውን፣ ንስሐ የሚለውን፣ ጸሎት የሚለውን ይህንን አንድ አይነት ቋንቋ፣ አንድ አይነት ድምፅ አሰምተን ከተናገርን ተስፋችን የትናንትናው ዛሬ ላይ ጨልሟል ያልነው ነገ ይነጋል። ትናንትና ተስፋ የቆረጥንበት ዛሬ ይስተካከላል። ስለዚህ እኛ የእኛን ድርሻ እየተወጣን፣ እግዚአብሔርን እየለመን፣ ወደ እግዚአብሔር እየተመለስን መራመድ ይጠበቅብናልና እግዚአብሔር በዓለምም በሀገራችንም ላይ የወረደውን ይህንን አስጨናቂ የሰው ልጆች ሁሉ መፍትሄ አጣንለት ያሉትን መፍትሄ እጁ ላይ፣ መፍትሄ አምላክነቱ ጋር አለና እግዚአብሔር መፍትሄውን ያድለን። አንድ ጋር ዓለም ሁሉ የታመመበትን ሕመም እግዚአብሔር በቸርነቱ ይፈውስልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላም እንደምን አላችሁ? ለዚህ ዕለት ለዚህ ሰዓት በሰላም በጤና ያደረሰን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ዓለምን እያስጨነቀ ያለ ሕመም ወይንም ደግሞ በሽታ ትልቁንም ትንሹንም የሚያውቀውንም የማያውቀውንም የተማረውንም ያልተማረውንም ሀብታሙንም ድሃውንም እኩል ያሳሰበ ያስጨነቀ በሽታ በአሁኑ ሰዓት በዓለም ላይ ተከስቶ ሁላችንም ይህንን በሽታ ወደ እግዚአብሔር እየጸለይን እግዚአብሔር ከዓለማችን ላይ እንዲያስወግድልን፣ ለዓለማችን ለሕዝባችን ጤናውን እንዲሰጥልን እየለመንን ነው፣ እየጸለይን ነው። እንዲህ አይነቱን ችግር እንዲከሰት ያደረግነው እኛው ሰዎች ራሳችን ነን። እግዚአብሔር በቁጣ ሊያጠፋን አይፈልግም። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የይቅርታ አምላክ ነው። እግዚአብሔር ታጋሽ፣ ርህሩህ፣ ቸር አምላክ ነው። የሚያድን አምላክ እንጂ የሚገል አምላክ አይደለም። እግዚአብሔር ከዚህ ከመጣብን ሕማም እንዴት ማምለጥ እንድንችል እግዚአብሔር ያዘጋጀልን ነገር እጃችንን በሳሙና በመታጠብ እንድንድን እንድንከላከል እግዚአብሔር አዘጋጀልን። ከዚህ ጋራ ትልቁ ነገር እንደ እምነታችን የምናስበው እጃችንን በሳሙና መታጠብ ብቻ ሳይሆን እጃችን በደም ቆሽሿል። ይህንን መታጠብ አለብን። ውሳጣዊ እጃችንን ጭምር መታጠብ አለብን። ውሳጣዊ ሕሊናችንን ጭምር ማጠብ አለብን። ተራራቁ ተብሏል። ከክፉ ስራችን ጭምር እንራቅ። በበደል የቆሸሸውን ልባችንን እናጽዳው። ያን ጊዜ እግዚአብሔርም ልመናችንን፣ ጸሎታችንን፣ ምህላችንን ይቀበልልናል፣ ያስወግድልናል። አንድ ሆነን ወደ እግዚአብሔር እጃችንን ዘርግተን እንድንጮህ እግዚአብሔር ምሕረቱን እንዲልክልን ፈጣሪያችንን መለመን ያስፈልገናል። በፈጣሪያችን ደግሞ አናፍርም፣ እናምናለን፣ እንድናለን፣ እንሻገራለን። በየቤታቸው በየሆስፒታሉ በሕመም ላይ ያሉ ወገኖቻችንን እግዚአብሔር አምላክ ይፈውስልን። እንዲሁም ደግሞ በሕማም በዚህ ሕመምም ሆነ በሌላም ምክንያት ያረፉ ወገኖቻችንን እግዚአብሔር አምላክ በምዕራፈ ቅዱሳን ያሳርፍልን፣ ነፍሳቸውን በገነት ያሳርፍልን። ለሀገራችን ሰላሙን፣ ለሕዝባችን አንድነቱን፣ ጤናውን ያድልልን። ይህንን ክፉ ጊዜ እንዲያሻግረን እንዲያሳልፈን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። ለዓለም ሁሉ ሰላሙን ያድልልን፣ ጤናውን ይስጥልን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም በሀገራችንም የምትገኙ ሕዝበ ክርስቲያን በቅድሚያ በልዑል እግዚአብሔር ስም የከበረ ሰላምታችን ይድረስ እንላለን። ምን ጊዜም እንደ ቤተ ክርስቲያን ትምህርት አንድ ችግር ሲያጋጥም አባቶቻችን ቅዱሳት መጻሕፍት የሚነግሩን ይህ ችግር በምን ምክንያት አገኘን ብለን ራሳችንን እንድንመረምር ወደኋላ ተመልሰን የመጣንበትን መንገድ እንድንመለከት የሚጋብዘን መሆኑ ነው። ፈተና ወይንም ችግር ወይ መልካም ሰዎች ሆነን ጻድቃን ሆነን ንጹሐን ሆነን ከእግዚአብሔር ዘንድ ዋጋና በረከት ክብር ለማግኘት ለሽልማት፣ በክፉ የምንፈተን ከሆነ ግን በክፉ ለመፈተናችን ምክንያቱ ወይንም ደግሞ መነሻው እኛው ስለሆንን ይሄ ደግሞ በጽድቃችን በመልካም ስራችን ነው የምንለው አይደለም። እንደምናውቀው በሀገራችንም ከሀገራችን ውጭም በመላው ዓለም ያለ የሰው ልጅ በብዙ መልኩ በብዙ አይነት እና በብዙ ደረጃዎች ከእግዚአብሔር ፈቃድ የወጣን ከመንገዱ የራቅን እንደውም ከሰብአዊነትም እጅግ በላቀና በራቀ መጠን በአመፅና በነውር የምንገኝ ስለሆንን ይሄ ለመልካም የመጣ ፈተና ነው ብለን የምንቀበለው አይደለም። ስለዚህ በዚህ ወቅት በመላው ዓለም የምትገኙ የእግዚአብሔር ሰዎች፣ የሰው ልጆች፣ በተለይ ደግሞ በሀገራችን የምንገኝ፣ ይህ ወቅት ወደኋላ ተመልክተን ራሳችንን የምንመለከትበት፣ እንደ ሰው፣ እንደ የቤተሰብ አካል፣ እንደ የማህበረሰብ ክፍል፣ እንደ ሀገር ዜጋ የመጣንበትን መንገድ ወደኋላ የምንመለከትበት፣ የምንገመግምበት፣ አካሄዶቻችንን ራስን በመተቸት አይን የምንመዝንበት ወቅት ነው። ምናልባት እግዚአብሔር ፈቃዱ ሆኖ ይህንን ክፉ ፈተና አሳልፎልን ሁለተኛ የመኖር እድል አግኝተን መኖር የምንችል ከሆነ ትላንትና በሄድንበት መንገድ ሳይሆን ሰው መሆናችንን የምንተረጉምበት፣ በምንሰማራበት ስራ የመጣንበትን የተፈጠርንበትን ዓላማ የምናሳካበት፣ እግዚአብሔርን ደስ የምናሰኝበት፣ ይሄ በራሳችን በደልና ትላንትና በሄድንበት የክፉ መንገድ ምክንያት የመጣ ስለሆነ ራሳችንን ተመልክተን ትላንት ከመጣንበት መንገድ ወጥተን እግዚአብሔርን ደስ የሚያሰኝ፣ ሰዎችን ደስ የሚያሰኝ፣ በዚች ባለችን በ70 80 ዓመት ዕድሜ ዘመን ውስጥ ልናደርግ የሚገባውን ሰው ሆነን የተፈጠርንበትን ዓላማ ለማሳካት እንድንሰራ፣ ያን ዓላማ እንድናሳካ እግዚአብሔር እድሉን ዳግመኛ ከሰጠን ይህንን እንድንፈጽም ነው አደራ የምለው። በቀረው እግዚአብሔር አምላክ ክፉን ያርቅልን፣ የማንችለውና የማንወጣውን መከራ ያርቅልን። እንደ ሰውነታችን እንደ ድካማችን ሳይሆን እንደ እርሱ እንደ ቸርነቱ ይህንን ዘመን ይህንን ማዕበል አሻግሮ እርሱ ወዳለበት እረፍት እንዲያሳርፈን በስጋም በነፍስም በአካልም በአይምሮም የምንጽናናበት የምንደገፍበት ፍጹም መረጋጋትን ለሕዝባችን ለዓለማችን ሁሉ እንዲሰጥልን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይስጥልን።
በአሁኑ ጊዜ በዓለም ላይ ሰው በቴክኖሎጂ ሊቆጣጠረው ያልቻለው፣ በጣም የተጨነቀበት፣ ብዙ ሕይወት እየቀጠፈ ያለ በሽታ አለ። ሕዝብ ከዚህ ራሱንም ለማስመለጥ ወገኑም ለመጠበቅ የሚያደርጋቸው የሚወጣቸው ግዴታዎች አሉ። እነዚህ ግዴታዎች ምክንያት አላቸው። ሰው ያለ ምክንያት ግዴታ ውስጥ አይገባም። መንፈሳዊ ግዴታ አለ፣ ማህበራዊ ግዴታ አለ፣ ሰብአዊ ግዴታ አለ። መንፈሳዊ ግዴታ ስንል እኛ በእግዚአብሔር አምሳል የተፈጠርን የሰው ልጆች በአእምሮ ነው የተፈጠርነው እንድናስብ። እግዚአብሔርን ከሚያስመስሉን አንዱ ጠባዮቻችን አንዱ መልካምና ክፉ መለየት ነው። በዚህ ጊዜ መልካም የሚባለው ለሌላ ሲባል ለራስም ሲባል በተለይ ለሌላ ሲባል ከዚህ በሽታ ራስን መጠበቅ ሌሎችንም መጠበቅ ነው። እንዴት ነው የምንጠብቀው? አንደኛ በዚህ ሙያ ውስጥ ያሉ ሰዎች የሚያስተላልፉትን በጥሞና መስማት ነው። ሁለተኛ የእምነት አባቶች የሚሰጡትን መመሪያ በቀጥታ መከተል ነው። የምንጨቃጨቅበት፣ የምንከራከርበት፣ አስተያየት የምንሰጥበት ጊዜ አይደለም። ሰው የሚመካከረውና የሚጨቃጨቀው የራሴ አስተያየትና ሀሳብ ነው የሚለው ጊዜ ሲኖረው ነው። አሁን ጊዜ የለንም። አሁን እንደ ወታደር ነው ጠባያችን መሆን ያለበት። ወታደር በጦር ሜዳ ስለ ስትራቴጂ እየተወያየ አይታኮስም። ተኩስ ውስጥ ገብቷልና አንድ መሪ መከተል አለበት። ስለዚህ እኛም መሪዎችን መከተል፣ መስማት እና ራሳችንን መጠበቅ አለብን። በክርስትና አስተምህሮ እያንዳንዱ ሰው ለእያንዳንዱ ሰው ይኖራል፣ ለሌላ ሰው ይኖራል።
ዋጋ የሚያገኘውም ለራሱ ስለኖረ ብቻ አይደለም፣ ለሌላ ሰው ነው። ክርስቶስ በመጨረሻ ሲመጣና ዋጋ ሲሰጠን የሚጠይቀው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ አስፈትታችሁኛል፣ ታርዤ አልብሳችሁኛል ነው የሚለው። እነዚህን ነገሮች ስናጤን ስለ ሌላ ሰው ነው እየጠየቀን ያለው። የተራበን ሰው ለማብላት ማብላት መቻል አለብኝ፣ ራሴ ለመቻል ጤና መሆን አለብኝ። ስለዚህ ለመዳን ስል ነው መልካምም የምሰራው፣ ለመዳን ስል ነው ጤናም የምጠብቀው ማለት ነው። እና መጠበቅና ሌላውን መጠበቅ ግዴታ እንዳለብን ሃይማኖታችንም ያመለክታል፣ ማህበራዊ ግንኙነትም ያመለክታል። ሰብአዊ አእምሯችን ደግሞ መልካሙን ያውቃል። እሳት ሲያቃጥለን እንደምንሸሸው ሁሉ ነርቮች ይነግሩናል አይደለም? ስሜቶቻችን ራሳቸው ይነግሩናል። ስለዚህ ይህንን አእምሮንም መንፈስንም ማህበራዊንም ትእዛዝ ሶስቱንም ተከትለን ይህን በሽታ መዋጋት እያንዳንዱ ሰው ኃላፊነት ነው ብዬ አምናለሁና አባቶቻችንን መስማት፣ የጤና ባለሙያዎችን መስማት፣ መሪዎቻችንን መስማት ይገባናል እላለሁ። እግዚአብሔር ከዚህ ክፉ ጊዜ ይጠብቀን። በጸሎት እጅግ መትጋት አለብን። በተለይ እንዲህ አይነት በሽታ የሚመጣው በሰው ስህተት እንደሆነ ይታወቃል። ቫይረስ ወይንም ፈንጣጣ የሚባል ድሮ ብዙ ሰው የሚፈጅ ተስቦ፣ እነዚህ ነገሮች ሁሉ በስነ ፍጥረት ውስጥ ያሉ ናቸው። አዲስ ስነ ፍጥረት የለም። ሰው አሁን በክፋቱ ተራቆ ጠባያቸውን ካልቀየረ በስተቀር በስነ ፍጥረት ውስጥ ያሉ ነገሮች ወደ ጠላትነት የሚቀየሩት መቼ ነው? እኛ ከተፈጥሮ ጋር በስርዓት መኖር ስናቆም። ይህ ምን ማለት ነው? አልጠግብ ባይነት ሲበዛ ሌላውን ለማስወገድ የምንጠቀምበት ከሆነ፣ አካባቢ የምንበክል ከሆነ፣ ከሚፈለግ በላይ መሬትን የምንወስድባት ከሆነ፣ በሚዛናዊነት አብረውን ይኖሩ የነበሩ ተዋሲያን በስነ ምህዳር ውስጥ፣ በጤናማ ስነ ምህዳር ውስጥ አብረውን ይኖሩ የነበሩ ተዋሲያን ጠባያቸው ይቀየራል ማለት ነው። ጠባያቸው እንዲቀየር ያደረግነው የኛ ለእግዚአብሔር አለመታዘዝ ነው። ስለዚህ አሁን ሁለት ነገር መስራት እንችላለን። እንደ ባለ አእምሮ ሌላውንና ራሳችን እየጠበቅን፣ እንደ ሃይማኖተኛ ንስሐ ገብተን ከተፈጥሮና ከሰው ጋር የምናደርገውን ግንኙነት ሚዛን በትክክል ለመጠበቅ መስራት ከጀመርን ለወደፊቱም እንዲህ አይነት መከራ እንዳይመጣ ማድረግ እንችላለን።
In the name of the Father, the Son, and the Holy Spirit, one God. Amen. For those Christians who are here in Ethiopia and abroad, I kindly pass this message concerning the current global issue, the pandemic that we are facing everywhere. At this situation, I sincerely advise that this challenge doesn't come by itself, or God doesn't bring this temptation, because God doesn't tempt us in a bad, in a negative way. If the challenge comes from God, that is for honor, that is for spiritual uplifting, for more blessings. But this is a challenge that completely affects our spiritual, physical, social, economical, and political well-being. And at the same time also, we are left in the middle of discomfort in a way that we are not able to know what's going to happen tomorrow. So this brings to us a huge frustration that we are not able to define tomorrow. So at this time, I insist that we have to get back And try to remember those things that we did that brought us to this situation. Because as we know from Ethiopian national perspective as well as from international global perspective, we are detached from God. We have left the way of God. We went too much in our scientific, fleshy, and mundane worldview. And that couldn't help us to address this challenge that we are facing today. So I really kindly ask you to get back and remember those evil things that we did, those wrong things that we did that offend God. We know we blamed God by doing something evil against our own body. We did a number of evil things that affect the well-being of others. We blasphemed the name of God and His spiritual blessings that He gave us. So we are completely went away from the scripture, from the words of God that He told us through the scripture, from the Holy Father. So this is the right time that we have to get back and stand before God and pray so that He may remove this challenge anymore. And we have to also tell to ourselves to walk according to the words of God for the rest of our life. This is the only medicine that could help us to change the situation. Tomorrow has to be a different tomorrow. Tomorrow has to be a different experience, a new way of living, in the way how we relate ourselves with others, in a way how we do our responsibilities that we have been entrusted by the society, and the way how we do things in the family, in all situations that we find ourselves. So, in order to have a better future, today we have to get back to our inside and look to those wrong things we did that offend God. This is the right time that we correct ourselves. This is the right time that we evaluate and better up ourselves so that we may free from this challenge and have a better future, a pure sky, a shining sun that we may warm up its light so that we may have a very wonderful future that we live with God, with blessings and spiritual enrichment. May God be with us and help those who are in suffering. May God also rest in peace the souls who are already departed because of this pandemic. And may God also give us comfort that we may be in peace with us because of this challenge. Amen and amen.